ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የአልጫ ወጥ ነው። ስጋ፣ ካሮትና ፎሶሊያ አድርገን በጣም ቆንጆና ቀላል ወጥ እንሰራለን። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራው አልጫ ወጥ የሚያስፈልገኝ ግብአት ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ስጋ፣ የበሬ ስጋ ነው ያዘጋጀሁት፣ ኮረሪማ፣ ጨው፣ ቁንዶ በርበሬ፣ እርድ፣ ካሮት፣ ፎሶሊያ እና ዘይት ናቸው። ስራዬን ስጀምር እንደዚህ እሳቱን እለኩስና ትንሽ ብረት ድስቱ ጥቂት ጋል እስከሚል ድረስ ጠብቀዋለሁ። ከዛ ድረስ እኔ እዚህ ጋር ሽንኩርት አዘጋጃለሁ። በመቀጠል ጥቂት ዘይት አደርጋለሁ። ከዛ በመቀጠል የከተፍኩትን ሽንኩርት ጨምራለሁ። ቢላው ከእጄ አመለጠኝ። ሽንኩርቱ ደግሞ ጠበስ ጠበስ ከሚል ድረስ እኔ ነጭ ሽንኩርትና ዝንጅብሉን አዘጋጃለሁ። ይታያቸዋል። አሁን ሽንኩርቱ ቡኒ ሲሆን አይደለም፣ ክሪስታል ሲመስል በምግብ ስራ ሂደት እንደዚህ ሲሆን ማለት ነው። ሽንኩርቱ ክሪስታል ሆነ፣ ክሪስታል መሰለ ይባላል ማለት ነው። ስለዚህ አሁን ነጭ ሽንኩርቱን ጨምራለሁ። ምክንያቱም አልጫ ነው የምሰራው፣ ቀይ ወጥ አይደለም ወይም የሶስ አይደለም፣ የቲማቲም ድልህ የሚገባበት ስላልሆነ በተሻለ መጠን ቀለሙን መጠበቅ መቻል አለብን የሽንኩርቱን። ከዛ ስጋውን እናዘጋጃለን። እንደዚህ በአራት ማዕዘን ከትፈው ተቻለ። ከዛም እርዱን ጨምራለሁ። አብሬ አቁላላለሁ። እርድ ሲቁላላ ያለው ሽታ በጣም ነው ደስ የሚለኝ። አሁን ቀነስ እናደርጋለን። ከዛ የከተፍኩትን ስጋ ጨምራለሁ እንደዚህ። ትንሽ ጠበስ ጠበስ እያደረገዋለሁ በራሱ መረቅ። አያችሁት? በዚህ መልኩ የተጠበሰልኝ ነው። አሁን ምን አደርጋለሁ መሰላችሁ? ከጎኔ ሞቅ ውሃ አለ፣ ጠብ እያረኩኝ አቁላላለሁ። በዛውም ሽንኩርቱ በደንብ ብሎ ብስል ይላል። ከዛ እዚህ ጋር ደግሞ ፎሶሊያና ምንድነው ካሮቴን አዘጋጃለሁ። ብዙ ጊዜ ስጋ በተከተፈበት ላይ መክተፍ ምንድነው contaminate ያደርጋል ይባላል አለ። ነገር ግን እኔ በልምድ አሁን እንደዚህ ገልብጬ አጥቤ በዚህ ጋር ማለት ነው፣ በዚህ ጋር ያለው አጥቤ ገልብጬ ከተፍኩበት እንጂ ብዙዎቻችሁ ስለምትጠይቁኝ ነው ብዙ ጊዜ ማለት ነው። በላዩ ላይ እንኳን ከትፌ ድስት ውስጥ ብጨምረው ምንም የሚሆነው ነገር የለም። ምክንያቱም በኃይለኛ temperature እየተቀቀለ ስለሆነ ባክቴሪያው ይሞታል ማለት ነው። ነገር ግን ስጋ በተከተፈበት ላይ ወይ ዶሮ በተከተፈበት ላይ ከዛ ወይ ሰላጣ ከትፋችሁ ብትበሉ ወይ የበርገር ስጋ ባስነካችሁበት ቢላ ሽንኩርታችሁን ከትፋችሁ አንድ ላይ በርገሩ ላይ አድርጋችሁ ጥሬ ሽንኩርት አድርጋችሁ ብትበሉ እሱ ህመም ነው ማለት ነው። ነገር ግን የሚቀቀል ነገር አንድ ላይ የሚሰራ ነገር ምንም ችግር የለውም ማለት ነው። እኔ ግን ያው እንደ ልምድ ሁልጊዜም ስለማድረግ ገልብጬ የምጠቀምበት ማለት ነው። ወይም መክተፊያ መቀየር ትችላላችሁ ማለት ነው። በነገራችን ላይ ይሄ ፎሶሊያ የአደንጓሬ ፎሶሊያ ነው። እናንተ የፈለጋችሁትን የፎሶሊያ ዘር ማድረግ ትችላላችሁ ማለት ነው። ስትገዙ ብዙ ጊዜ መጠንከሩን ጠንካራ መሆኑን አለመሆኑ የሚታወቀው ተችላለ። እንደዚህ ስታደርጉት በአንዴ ቅንጥስ ይላል ማለት ነው። ጠንካራ ቢሆን ኖሮ እንደዚህ ስትቀነጥሱት እዚህ ጋር ያለችው ነገር ታያችኋለች። እሷ ነገር መላቀቅ ያቅታታል ማለት ነው። አትቆረጥላችሁም ማለት ነው። በዛ ነው ፎሶሊያ ለጋ ነው ለጋ አይደለም የሚለውን ነገር የምናውቀው ማለት ነው። ከዛ ቁጭ ብላችሁ ደግሞ ማሳያችሁ። ቆይ አንዴ። እንደዚህ ማድረግ አይጠበቅባችሁም። እንደዚህ ማድረግ አይጠበቅባችሁም። ሰበስባላችሁ እንደዚህ በአንድ በኩል ታደርጋላችሁ፣ ትጥላላችሁ። ከዛ በዚህ ጋር ታመጣላችሁ፣ ሁሉንም እኩል ታደርጋላችሁ። እጃችሁ የቻለላችሁን ያክል ማለት ነው። በቀላሉ እንደዚህ የማይፈለገውን ክፍል አስወገዳችሁ ማለት ነው። ከዛ በምትፈልጉት ልክ ትቆርጣላችሁ። እኔ ለምሳሌ አሁን በእንጀራ እንዲበላ ስለሆነ የፈለኩትኝ አነስ አነስ አድርጌ በዚህ ልክ ነው የማደርገው። ታችኋለ። እንዴት ነው የምንበላው? በሹካ ነው ወይ በእንጀራ ነው ወይ የሚለው ነገር ታሳቢ ማድረግ አለብን ማለት ነው። ለማን ነው የሚቀርበው? ልጆች አሉ ወይ? ይቸግራሉ ወይ ልጆች? ለትልቅ ሰው ነው ወይ? እሱን ሁሉ ታሳቢ ማድረግ አለብን ማለት ነው ለቤታችን ምግብ ስንሰራ። ከዛ ካሮቱንም በዛው አይነት እንከትፋለን ማለት ነው። ከዛ ስጋው በደንብ ሲበስል ማለት ነው። ምክንያቱም ካሮቱና ፎሶሊያው ብዙም አይቆይም። እኔ ደግሞ ችግር የለብኝም፣ ካሮቱን በጣም እንዲበስል አልፈልግም፣ ፎሶሊያውም እንደዛው። ስለዚህ አንድ ላይ ነው የምጨምረው። እናንተ ግን በተለይ ኢትዮጵያ የምትኖሩ ሰዎች ብዙ ጊዜ በጣም ጠንከር ያለ ስለሆነ አስቀድማችሁ እንግዲህ የምትጨምሩትን እናንተ ታውቃላችሁ። ፎሶሊያችሁ ቆየት ብሎ የሚበስል ከሆነ ካሮቱን መጀመሪያ፣ ከዛ በመቀጠል ፎሶሊያችሁ መጨመር ትችላላችሁ ማለት ነው። ፎሶሊያችሁ ብዙ እሳት የማይፈልግ ከሆነ ካሮቱን መጀመሪያ ጨምራችሁ እንግዲህ ከዛ ፎሶሊያውን ማስከተል ትችላላችሁ። ያው እኔ ያው ምክንያቴን ነግሬያችኋለሁ። ከዛ እንደዚህ እጨምረውና እንዲበስል አደርገዋለሁ። ከዚህ በኋላ ምንም አይነት ውሃ አልጨምርም። ባለው መረቅ ነው ማለት ነው የሚበስልልኝ። አሁን በምፈልገው መልኩ በስሎልኛል። ካሮቱም ፎሶሊያውም ማለት ነው። ስጋው እንደነገርኳችሁ በስሏል ቀደም ብሎም። አሁንም አደርገው ጥቂት ኮረሪማ አደርጋለሁ። እንዲሁም ቆንዶ በርበሬ፣ ጨው፣ አያችሁት? ልድልድ ያለ መረቅ ነው ያለው። የመጨረሻ ግብአት ቃሪያ ጨምራለሁ። አሁን እሳቱን አጠፋና እዛው እሳቱ ላይ ተወዋለሁ የቃሪያውን ቃና እንዲወስድ። ስለዚህ አልጫ ወጤ በዚህ ተጠናቀቀ ማለት ነው። እንጀራችንን እናደርጋለን። ወጣችንን እናወጣለን።
የእውነቴን ነው የምላችሁ፣ በጣም አሪፍ ነው። ፎሶሊያው ራሱ እንደዚህ ክሽ ክሽ ነው የሚለው፣ ጥርሳችሁ ላይ አለ፣ በቃ ህይወት አለው። ካሮቱ ክሽ ክሽ ነው የሚለው፣ ስጋው በጣም በስሏል። ምንም የምታደርጉት ነገር መጀመሪያው ማቁላላት፣ ከዛ በኋላ ስጋችሁን ትጨምራላችሁ። ስጋው ሲበስል ከዛ አትክልቱን መጨመር ነው ማለት ነው። እንደነገርኳችሁ ጠንካራ ከሆነ የእናንተ ካሮት የማይበስል ከሆነ ውጭ ሀገር ያላችሁ እንግዲህ ትረዱኛላችሁ። በቶሎ ነው የሚበስለው ከኢትዮጵያ ውጭ ያለን ሰዎች። ኢትዮጵያ ውስጥ ያላችሁ ደግሞ የማይበስል ከሆነ እንግዲህ ተራ በተራ እያሽቀዳደማችሁ ትጨምራላችሁ ማለት ነው። ከዛ በተረፈ ከፈለጋችሁ ደግሞ እናንተ የሀበሻ ቅቤ ጣል ብታደርጉበት ያለ ወጥ ነው የሚሆነው ማለት ነው። ሁልጊዜ ሀበሻ ወጥ ላይ ሀበሻ ቅቤ በጣም ነው የሚያጣፍጠው። ግን ደግሞ ሁልጊዜ እንግዲህ እየጨመርን በልተን የማይሆን ነገር ስለሆነ እኔ አልጨመርኩም፣ ለዛሬ አላስፈለገኝም ማለት ነው። ስለዚህ በዚህ መልኩ ስሩና ተመገቡ። የእውነት ነው የምላችሁ ትወዱታላችሁ። እንግዲህ ለዛሬ የነበረኝ አልጫ ወጥ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁ። እንዲሁም አስተያየታችሁን ጻፉልኝ፣ አያለሁ፣ አነባለሁ። ማየታችሁ ካልቀረ የሚጠቅማችሁ ከሆነ ደግሞ ሳትረሱ like ብታደርጉ ብዬ እላለሁ። ምክንያቱም ደግሞ ዩቲዩብ እናንተ like ባረጋችሁ ቁጥር፣ አስተያየት በጻፋችሁ ቁጥር ለሌሎች እንዲዳረስ፣ ወደ ሌሎች እንዲያዩት ስለሚያደርግ ያ ደግሞ ለእኔ ይጠቅመኛል። ስለዚህ like እያደረጋችሁ እንዲሁም አስተያየታችሁን እየጻፋችሁ ብዬ እላለሁ። በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ደግመን ሰላም ሁኑልኝ። Bye bye።